የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ የምንመለከተው የኃጢአትና የሞት ሕግ የሚለውን ርዕስ ከዚህ ከመጽሐፍ ቅዱስ ሰዎች ዳግመኛ ከተወለዱ ቀን ጀምሮ እንደሚገባ በጌታ ፊት የማይመላለሱበት ትልቁን ምክንያት ምንድን ነው ብለን ስናነሳ መጀመሪያ የምናነበው ሮሜ ምዕራፍ 8 ላይ ያለውን ቃል እናነብና ወደ ሮሜ ምዕራፍ 7 እንመለሳለን። እንደዚህ ይላል። ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም ይላል። ምክንያቱም የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አውጥቶኛል፣ አውጥቷችኋል ይላል። ምክንያቱም አለና የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከምን ከሞት ሕግ። ይሄ የኃጢአትና የሞት ሕግ የሚለው ብዙ ቦታ ማየት እንችላለን። ነገር ግን ጳውሎስ በዚህ ቦታ ላይ የመሰለው በምንድን ነው ብለን ስናነሳ በጋብቻ ነው። ሰው ከኃጢአትና ከሞት ጋር ምን ሆኗል ይላል፣ ተጋብቷል ብሎ ይነግረናል። እዚህ ጋር ግን ጴጥሮስ እዚህ ጋር ግን ያነበብነው አሁን ነፃ እንደወጣን ነው የሚያወራው። ነፃ ስንወጣ በማን ነው የምንኖረው ሲባል በክርስቶስ ኢየሱስ መሆኑን ይነግረናል። እስቲ ሮሜ ላይ ምዕራፍ 7 ላይ እንመለስ። ወንድሞቼ ሆይ አለ፣ ሕግን ለሚያውቁ እናገራለሁ፣ ሕግን ለሚያውቁ ሰዎች እናገራለሁ ይላል ይሄኛው ትርጉም። ሕግ በአንድ ሰው ላይ ስልጣን የሚኖረው ሰውየው በሕይወት እስካለ ድረስ ብቻ መሆኑን አታውቁምን ይላል። ሰውየው የሚለው ማንን እንደሆነ እናያለን። አንዲት ያገባች ሴት ከባሏ ጋራ በሕግ የታሰረች ብትሆን እሱ በሕይወት እስካለ ድረስ ነው። ባሏ ቢሞት ግን ከጋብቻ ሕግ ነፃ ትሆናለች ይላል። ነገር ግን ባሏ በሕይወት እያለ ለሌላ ሰው ብታገባ አመንዝራ ትባላለች። ባሏ ቢሞት ግን ሌላ ሰው ብታገባ እንኳን ከዚህ ሕግ ነፃ ትሆናለች፣ አመንዝራ አትባልም ይላል። ወረድ ያለና እንግዲህ ይህንን በደንብ አድርጎ ሲያስቀምጠው ምን አለ? ስለዚህ ወንድሞቼ ሆይ አለ። ይህን ምሳሌ ያመጣበትን ምክንያት ሲናገር ሴትየዋ ባገባችው ከባሏ ጋር ምን ሆናለች? በሕግ ታስራለች ይላል። ታስራለች ይላል። ባሏ ግን በሕይወት ሳለ ለሌላ ወንድ ከሆነች ግን ምንድን ናት? አመንዝራ ናት ይለናል። ስለዚህ አለና ቁጥር 4 ላይ ምን አለ? ወንድሞቼ ሆይ አለ፣ እናንተ በክርስቶስ ሥጋ ለሕግ ተገድላችኋል አለ። በማን ሥጋ? በክርስቶስ ሥጋ ለሕግ ሞታችኋል ይላል። ይኸው ለሌላው ከሙታን ለተነሳው ለእሱ ሆናችሁ ለእግዚአብሔር ፍሬ እንድናፈራ ካልሞትን ፍሬ አናፈራም ነው እያለ ያለው። የምንሞተው ለኃጢአትና ለሞት ሕግ ነው። ሴትየዋ ባሏ እስካልሞተ ድረስ በባሏ ሕግ ምንድን ናት? ታስራለች። ምንድን ነው እያለን ያለው እኛን? በሕግ ታስራችኋል። ባላችሁ ማን ነው? ሕግ ነው። እኛ ሚስት ነን ማለት ነው። ስለዚህ ይሄ እኛን አስሮ የያዘው ሕግ መሞት አለበት። የሚሞተው በክርስቶስ ሥጋ ነው። በክርስቶስ ሕይወት ነው የሚሞተው ይለናል። እስቲ እናንብበው። ስለዚህ ወንድሞች ሆይ፣ ደግመን እናንብበው። ስለዚህ ወንድሞች ሆይ እናንተ በክርስቶስ ሥጋ ሥጋ ለሕግ ሞታችኋል። በክርስቶስ ሥጋ ለሕግ ሞተናል ይላል። እሺ ምን ማለት ነው ሞተናል ማለት? ኃጢአት በእኛ ላይ አይሰለጥንም ነው። ለኃጢአት ሞተናል። ብዙ ቦታ እናያለን። ከኃጢአት ነፃ ወጥተን በክርስቶስ የሕይወት መንፈስ ግን እንድንኖር የተፈለገው። በክርስቶስ መኖር ስንጀምር እግዚአብሔር የሚያየንም በክርስቶስ ነው። በክርስቶስ መኖር ስንጀምር የሕይወት ወንዟ የሚባለው ኢየሱስ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ያለው የሚፈጸመው ይሄ ነው። በክርስቶስ መኖር ክርስቶስ የሚለውን ቃል ሐዋርያቶች በደንብ አድርገው እሱን ሲናገሩ፣ እሱ በእኛ ሲገለጥ፣ እኛ ስንሞት ክርስቶስ በእኛ ሲገለጥ ሲታይ ሥጋ ለሕግ ሞታችኋልና ይህም ለሌላው ከሙታን ለተነሳው ለእርሱ ትሆኑ ለእርሱ ሆናችሁ ለእግዚአብሔር ፍሬ እንድናፈራ ይላል። እስኪ ወደኋላ እንመለስና ሮሜ ምዕራፍ 6 ቁጥር 10 ላይ አንድ ቃል እናያለን። እንደዚህ ይላል። ቁጥር 10 ላይ መሞት በሞተ ጊዜ ለአንዴ ለመጨረሻ ጊዜ ለኃጢአት ሞቷል። ነገር ግን በሕይወት መኖር ለእግዚአብሔር ይኖራል። ስለ ኢየሱስ ነው የሚያወራው። ቀጥልና ቁጥር 11 ላይ እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ምን አድርጉ? ቁጠሩ። ስለዚህ ምንድነው የተፈለገው ነገር ሲባል በክርስቶስ ኢየሱስ ለእግዚአብሔር ሕያዋኖች እንደሆንን። ምን ማለት ነው ሲባል እግዚአብሔር በእኛ እንዲኖር የተፈለገው። እግዚአብሔር በእኛ መኖር ሲጀምር ክርስትና ሕይወት ነው ማለት ነው። የምንኖረው ኑሮ ነው ማለት ነው። ኢየሱስ አንድ ጊዜ ፈጽሞ ለኃጢአት ሞቷል። በሕይወት መኖር የሚኖረው ለማን ነው? ለእግዚአብሔር ነው የሚኖረው። እንዲሁም እናንተ ይላል እዚህኛው ትርጉም ላይ፣ እዛኛው ትርጉም ላይ እንዲሁም እናንተ በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋኖች እንደሆናችሁ ራሳችሁን ቁጠሩ ይላል። ምን ማለት ነው ስንል ኃጢአት አይገዛንም፣ ኃጢአት አይሰለጥንብንም። ኃጢአት በእኛ ላይ እድል ፈንታ አይኖርም እያለን ነው። እንግዲህ አንድ ሰው ሁል ጊዜ ለተገዛለት ለዛ ነገር ባሪያ ነው። እስቲ ኢየሱስ የተናገረውን አንድ ቦታ እንመልከት። ዮሐንስ ወንጌል ምዕራፍ 8 ላይ ኢየሱስ አንድ ነገር ተናገረ። ሰው ለተገዛለት ለዛ ነገር ባሪያ ነው የሚለውን ቃል ኢየሱስ ሲናገር በጣም ምን እያልክ ነው ብለው አብረውት ያሉት የተናገሩትን ነገር እንይ። ምዕራፍ 8 ቁጥር 31 ላይ እንደዚህ ይላል። 31 ኢየሱስም በእርሱ ያመኑት አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል። እነርሱ መልሰው እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች ሆነን አናውቅም። ታዲያ ነፃ ትወጣላችሁ እንዴት ትለናለህ? አሉት። ኢየሱስ እንዲህ ሲል መለሰላቸው፣ እውነት እላችኋለሁ ኃጢአት የሚያደርግ የኃጢአት ባሪያ ነው አለ። ምን የሚያደርግ? ኃጢአት የሚያደርግ ይላል። እኛ ነፃ እንድንወጣ የተፈለገው ከኃጢአትና የኃጢአት ሕግ እሱ ላይ ነው ምን እንድናደርግ የተፈለገው? ክርስቶስን ብቻ ስንሰብክ፣ እውነትን ብቻ ስናንጸባርቅ፣ አንዳንድ ቦታ ስትሄዱ አንዳንድ አገልጋዮች ጋር ዲያብሎስ እንዲህ አለ፣ ዲያብሎስ እንዲሆኑ፣ ዲያብሎስ፣ እኛ ስለ ኢየሱስ ብቻ እንድናወራ የተፈለገው። እኛ የእሱ ምስክሮች ነን። ተመልከቱ እዚህ ጋር የሚለው ኢየሱስ እንዲህ ሲል መለሰላችኋል። ቁጥር 34 ላይ እውነት እላችኋለሁ ኃጢአት የሚያደርግ የኃጢአት ምንድን ነው? ባሪያ ነው አለ። ባሪያ ለዘለቄታ በቤተሰቡ ውስጥ አይኖርም። ልጅ ግን ምንጊዜም በቤት ምን ያደርጋል? ይኖራል፣ ይኖራል። ስለዚህ ኃጢአትን በእኛ ላይ እንዲሰለጥን የሚያደርገው ማን ነው ሲባል አንድ ኢየሱስ አንድ ነፃ ሊያወጣው የፈለገ ሰው አለ። ነፃ እንድንወጣ ይፈልጋል። ነፃ ስንወጣ ነፃነታችንን በመጀመሪያ የምናውቀው እኛ ነን። እኔ በግል ያውቀዋለሁ። እያንዳንዱ ሰው በነፍስ ወከፍ ነፃ መውጣት ለእግዚአብሔር ፍሬ እንድናፈራልና ኃጢአተኛ በሆነው ተፈጥሮ ቁጥጥር ስር ሳለን ለሞት ፍሬ እንድናፈራ ሮሜ ምዕራፍ 7 ቁጥር 5 ላይ ነኝ ያለሁት። ኃጢአተኛ በሆነው ተፈጥሮ ቁጥጥር ስር ሳለን ለሞት ፍሬ እንድናፈራ በሕግ የተቀሰቀሰው የኃጢአት መሻት በስጋችን ላይ ይሰራ ነበር ይላል። ሕግ ሁል ጊዜ ባለበት ቦታ ምን አለ? ጸብ አለ፣ ጭቅጭቅ አለ፣ ንትርክ አለ። ምክንያቱም የኃጢአት ቆስቋሽ ማን ነው? ሕግ ነው። ሕግ ነው። ሕግ በሌለበት ቦታ ኃጢአት የለም። ሕግ በሌለበት ቦታ ምን የለም? መተላለፍ የለም። ወይም ደግሞ ሰዎች ሕግ የሚያወጡት ለምንድን ነው ሲባል ሌባ ስለበዛ ነው፣ ዘራፊ ስለበዛ ነው። በእንትን ቦታ ሕግ ወጣ፣ በዛ ሕግ ምን አድርገው እርገጠው በለው። የትኛውም ቦታ ባለበት ቦታ ትራፊክም ባለበት ቦታ ሕግ አለ። ነገር ግን ያ ሕግ የሚታወቀው ሰውየው ልብሱን ሲለብስ ነው። ልብሱን ካለበሰ እንደ ማንኛውም ሲቪል ሰው ነው የሚታየው። ስለዚህ ከዚህ ከአሮጌው ሰው ሲቪል ከሆነው ሰው ነፃ ወጥተን ክርስቶስን እንድንለብስ ነው የተፈለገው። ሰው ክርስቶስን ሲለብስ፣ ምክንያቱም ልብስ ምንድን ነው? ስልጣን ነው። ኢየሱስ ብዙ ቦታ ማየት እንችላለን። ነገር ግን በዚህ በሮሜ ምዕራፍ 13 ቁጥር መጨረሻ ላይ አንድ ቃል አለች፣ እንደዚህ ይላል። ሮሜ ምዕራፍ 13 ቁጥር መጨረሻ ላይ እንዲህ ይላል፣ ይልቁን ጌታ ኢየሱስ ክርስቶስን ምን አድርጉት? ልበሱት። አያችሁ፣ ክርስቶስ ልብስ ነው ማለት ነው። ክርስቶስ በውስጥም በውጭም የሚታየው በመጀመሪያ በውስጥ እንለብሰው ነው። አሮጌው ማንነታችን ሕጉ የሚጠቀምበት አሮጌው ሰው ልንገለው ይገባል፣ ልንፋታው ይገባል፣ ልንፋታው ይገባል። ለዚህ ነው በክርስቶስ ሥጋ መሞቱን እርግጠኛ ስንሆን እኛ ዝም ብለን ማመስገን ነው። በአዲሱ ሰው ስንሆን፣ በአዲሱ ሰው ስንመላለስ ክርስቶስን ነው የምንለብሰው ዕለት ዕለት። ተመልከቱ ምን ይልቁን አለና ከላይ ከተናገረ በኋላ ይልቁን ቁጥር 14 ላይ ሮሜ ምዕራፍ 13 ቁጥር 14 ላይ ይልቁን ጌታ ኢየሱስ ክርስቶስን ምን አድርጉት? ልበሱት አለና ምኞቱን እንዲፈጽም ለሥጋ ምን አትበሉ፣ በሐሳባችሁ አትመቻቹለት ይላል። አያችሁ፣ ስጋ ምቾት የሚሰማው በሰጠነው ልክ ነው። እኛ በክርስቶስ እንድንገባ፣ በክርስቶስ እንድንወጣ፣ በክርስቶስ እንድናገለግል፣ ክርስቶስን እንድንገልጥ ነው የተፈለገው። በዚህ ቦታ ላይ አሁን ምዕራፍ 7 ላይ ባነበብኩት ክፍል እንቀጥላለን። በዛው ላይ እንግዲህ ቁጥር 5 ላይ እንዳልኳችሁ ቅድም ኃጢአተኛ በሆነ ተፈጥሮ ቁጥጥር ስር ሳለን ለሞት ፍሬ እንድናፈራ በሕግ የተቀሰቀሰው የኃጢአት መሻት በስጋችን ላይ ይሰራ ነበር። ስጋችን አሁን ስብከቶቻችን ተቀደስ ሳይሆን የሱ የተቀደስ፣ ተለይ፣ አትንካ፣ አትቅመስ ዘመን አልፏል። ያ የብሉይ ኪዳን ትምህርት ነው። ኢየሱስ ክርስቶስ በስጋ ከመምጣቱ በፊት ያለ ትምህርት ነው እሱ። አሁን ሰውየው የሚቀደስበት ትልቁ መንገድ፣ መቀደሻው መንገድ መሞት ነው። መሞት ነው። አሮጌውን ሰው ምን አድርገው? ግደለው ነው የሚለው፣ ወይም ግፈፈው። ከመግደልና ከመግፈፍ የትኛው ይከብዳል? ከባድ ነው። መግፈፍ፣ መግፈፍ፣ መግፈፍ የምትለው ቃል ትንሽ ግደሉት ይላል ብዙ ቦታ ማለት። ለዚህ ነው ኑና እዩ ዓለም አቀፍ ክርስቲያን የምናተኩረው ትምህርት እንዲህ እሱ ላይ ነው የምናንዣብበው። ስለዚህ ተመልከቱ ቁጥር 6 ላይ የኃጢአት ከላይ የኃጢአት መሻት በስጋችን ላይ ይሰራል። ቀስቃሹ ማን ነው? ሕጉ ነው። ሰውየው ተቀደስ ስትለው ለመቀደስ ጾም ጸሎት ይገባል። ለመቀደስ ምሽግ ይገባል። ለመቀደስ የማይቆፍረው ጉድጓድ የለም። መጽሐፍ ግን ምን ነው የሚለን? ጸድቀናል ነው። እንዴት እንደ ጸደቅን ነው አሁን እየተማርን ያለነው። በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም ነው የሚለን። በክርስቶስ መሆናችን እርግጠኛ እንሆን፣ እርግጠኛ እንሆን። አዲስ ኪዳን ላይ በጣም በጣም ወሳኝ ቃላቶች አሉ። ሕይወት፣ ሕይወት፣ ሕይወት የሚል ቃል። ለካ የሰው ልጅ እዚህ ውስጥ ምላስ ከተያዘች ማውራት ለካ ከባድ ነው።